Ijoollee keenya wallahi.
አማራ አሰላም አለይኩም። ደግሞ አሰላም አለይኩምም በብሔር ሆነ። እንግዳስ እኔም ከነገ ጀምሬ አማራ አሰላም አለይኩም፣ ጉራጌ አሰላም አለይኩም፣ ትግሬ አሰላም አለይኩም፣ ስልጤ አሰላም አለይኩም። አይ የመጀመሪያ የማስቀድም ስልጤ ነው ወይ ዘንድሮ እውነት ስስቅ ነው የቆየው ነገሩ ገርሞኝ ማለት ነው። እንግዲህ በሰው ሀገር ጉድ እኮ ነው እናንተ። እና ወይኔ ኧረ እንደው ምን እንደምል አላውቅም ወላሂ።
ውሃው ይላል አይደለ? ሲሄደው አሁን ኦሮሞ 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 እያለ ቢሄድ ምን ችግር አለ? ከብቶቹ ባ ይላሉ አይደለ? አሁን ደግሞ ኦሮሞ እንዲሉ እናደርጋለን። ፍየሎቹ ይላሉ አይደለም? አሁን ደግሞ ኦሮሞ እንዲሉ ማድረግ ይቻላል። በጎቹ ባ ይላሉ አይደለ? አሁን ደግሞ ኦሮሞ እንዲሉ እናደርጋለን። የኦሮሞ መሬት ማለት ነው። እንጨቱም ኦሮምኛ እንድናገር እናደርጋለን። ውሃውም ኦሮምኛ እንድናገር እናደርጋለን። የኦሮሞ ሀገር ድንጋም ኦሮምኛ እንድናገር፣ የኦሮሞ ሀገር ዳገትም ኦሮምኛ እንድናገር ማድረግ አለብን። የኦሮሞ ሀገር ዛፎቹም
በጣም ገርሞኝ ነበር። አቶ አብይ አህመድ ዛሬ እግር ኳስ ሲጫወቱ ነበር ብለውኝ በጣም ገርሞኝ ነበር። እንዲሁ ወላሂ ገርሞኝ። ተላይ የለበሱት ማሊያ ነው። ተታች ደግሞ የቀበሌ የሰራተኛ ሱፍ ነው የለበሱት። እስቲ አዎ፣ ይህ ታኬታ ጫማ ሁሉ ለብሷል። አብይ አህመድ እንግዲህ የሀገር መሪዎች፣ ብዙ የሀገር መሪዎች የሀገራቸውን ወጣት ለማነቃቃት፣ ስፖርት ለወጣት ጠቃሚ እንዲሆነ ለማስተማር እግር ኳስ ይጫወታሉ። ኤርዶጋንም ተጫውቷል። በዚህ አጋጣሚ የቱርክ ክለብን ለማነቃቃት፣ ወጣቱን ወደ ስፖርት ከሱስ ነጣ ወጥቶ ወደ ስፖርት እንዲገባ ተመልከት። ኤርዶጋን ተመልከት። ሙሉ ትጥቁን እስከነጋምባሌው ለብሶ ነው። አየህ፣ ይሄ ምን ይላል? ህግን ያከብራል። የእግር ኳስ ፌዴሬሽንን ያከብራል። ፊፋን ያከብራል። የፊንፊኔው አራዳ ግን የፊፋን ህግ በመጣስ በሱፍ ሱሪ፣ በታኬታ ጫማ እና በማሊያ፣ ተላይ ማሊያ በመልበስ። አዎ፣ ይሄ ምንን ያመለክታል? አቶ አብይ አህመድ ጉልበታቸው ላይ በህጣነታቸው፣ መቼም እኛ ኢትዮጵያ አስተዳደጋችን እናውቃለን። የጭቃ ሸርተቴ ጋር እየተጫወትን ቂጣችን ምልጥልጥ ያለ ነው፣ ጉልበታችን የተገሸላለጠ ነው። በዛ ላይ የኢትዮጵያ እግር ሰንዴል ሰንዴል ነው የሚያክል። አስቡት አብይ አህመድ በቁምጣ ቢወጣ። የጉልበቱ ጠባሳ።
አቶ አብይ አህመድ ዛሬ እግር ኳስ ሲጫወቱ ነበር ብለውኝ።
ቤተሰብ ካልቻለ የሃይማኖት አባት ተጠርቶ ከዛ በኋላ ፍርድ ቤት ተኪዶ 2 ዓመት 3 ዓመት ክርክር ተደርጎ ነው ፍቺ የሚካሄዱ። እና ባለቤቴ ዛሬ ማታ በሆነ ጉዳይ ስላልተግባባን ጠዋት ተነስተን እንፋታ ብንል ጎረቤት ሁሉ አይቻልም። ልጆችስ ዝም ብሎ መፋታት እኮ አይፈቀድም ብሎ አስታርቆ ሸምግሎ፣ ጎረቤት ካልቻለ ቤተሰብ ተጠርቶ፣ ቤተሰብ ካልቻለ የሃይማኖት አባት ተጠርቶ፣ ከዛ በኋላ ፍርድ ቤት ተኪዶ 2 ዓመት 3 ዓመት ክርክር ተደርጎ ነው ፍቺ የሚካሄዱ። እና ባለቤቴ ዛሬ ማታ በሆነ ጉዳይ ስላልተግባባን ጠዋት ተነስተን እንፋታ ብንል ጎረቤት ሁሉ አይቻልም።
ልጆችስ? ዝም ብሎ መፋታት እኮ አይፈቀድም ብሎ አስታርቆ ሸምግሎ፣ ጎረቤት ካልቻለ ቤተሰብ ተጠርቶ፣ ቤተሰብ ካልቻለ የሃይማኖት አባት ተጠርቶ፣ ከዛ በኋላ ፍርድ ቤት ተኪዶ 2 ዓመት 3 ዓመት ክርክር ተደርጎ ነው ፍቺ የሚካሄደው።